የጭልጋ ወረዳ ካቢኔዎች ህብረተሰቡ ስለሰሩት ወንጀል እንዳይናገር ለማድረግ በእስር እያስፈራሩ ናቸው ተባለ። የኦሮሞ ነጻነት ግንባር ኦነግ የኦሮሞ ህዝብ ከጭቆና ለመውጣት ከፍተኛ መስዋዕትነት እየከፈለ መሆኑን ገለጸ። ፋኖ የሚባለው የአማራ ጽንፈኛ ቡድን ከነሙሉ አደረጃጀቱ ካልተነቀለ ሀገሪቱ ሰላም አትሆንም ሲሉ ፖለቲከኞች ተናገሩ። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ለመላው ክርስትና እምነት ተከታዮች በሙሉ እንኳን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አድረሳችሁ እያልን ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የጭልጋ ወረዳ ካቢኔዎች ህብረተሰቡ ስለሰሩት ወንጀል እንዳይናገር ለማድረግ በእስር እያስፈራሩ ናቸው ተባለም። የፌዴራሉ መንግስት ሰሞኑን የወሰደውን ህግን የማስከበር እርምጃ ተከትሎ ወንጀሉን በልዩ ኃይልና በፋኖ ታጣቂዎች ደብቆ የነበረው የጭልጋ ወረዳ ካድሬ ህብረተሰቡ እንዳያጋልጠው ጠንካራ ሰዎችን መርጦ ማሰር መጀመሩን የጭልጋ ወረዳ ነዋሪዎች ገልጸዋል። የህዝቡን የመብት ጥያቄ በኃይል አፍኖ የፈለገውን እየመረጠ ሲያስገድልና በየቀበሌው እየዞረ የገበሬ ከብቶችን በፋኖ እያሳረደ ሲያስበላ የቆየው የጭልጋ ወረዳ ካድሬ በየገጠሩ ህብረተሰቡን እየሰበሰበ የህዝብ ለህዝብ ግንኙነት መፍጠር በሚል ድስኩር ወንጀሉን ለመደበቅ እየተሯሯጠ ነው የሚሉት የወረዳው አባወራዎች በየስብሰባው የካድሬውን ሴራ በማጋለጥ ረገድ ጠንካራ ሀሳብ የሚያቀርቡ ግለሰቦችን መርጠው በማሰር አፍ ለማዘጋት እየጣሩ መሆናቸውን ተናግረዋል። ባለፈው ሚያዝያ 4 ቀን 2015 ዓ.ም በወረዳው የህዝብ ለህዝብ ውይይት በሚል ካቢኔው በጠራው ህዝባዊ ስብሰባ የተገኘው አቶ ተክሌ ፈንቴ የተባለ መምህር በወረዳችን እናንተ ካቢኔዎች ከልዩ ኃይልና ፋኖ ጋር በመሆን በህዝቡ ላይ የፈጸማችሁት ወንጀል በጣም ብዙ ነው። በመሆኑም ትክክለኛ ፍትህ ሰፍኖ አስተማማኝ ሰላም እንዲመጣ እያንዳንዳችሁ የወረዳ ካድሬዎች በፈጸማችሁት ወንጀል ልክ መጠየቅ አለባችሁ የሚል ሀሳብ ስላቀረበ አሸባሪ ኮሚቴ በሚል ስም ማጥፋት ማሰራቸው ታውቋል። የወረዳው አማሳኝ ካድሬዎች ከቅርብ ጊዜ ወዲህ የፌዴራሉ መንግስት የወሰደውን እርምጃ ተከትሎ ህብረተሰቡን በማታለልና የሚገመግሟቸውን ግለሰቦች በማሰር ከተጠያቂነት ለማምለጥ እየጣሩ መሆናቸውን ነዋሪዎች ተናግረዋል። ጃኖ ቅማንት ሚዲያ በተደጋጋሚ እየዘገበው እንደሚገኘው የጭልጋ ወረዳና የአይከል ከተማ አስተዳደር የብልጽግና ካድሬዎች ከሚያዝያ 6 ቀን 2015 ዓ.ም ጀምሮ በልዩ ኃይሉ ካምፕ እያስገቡ ያስረሸኗቸውን ከ100 የሚበልጡ የአይከል ከተማ ወጣቶች የጅምላ መቃብር ላለማሳየት ከፍተኛ ጥንቃቄ እያደረጉ ይገኛሉ። ይህ ሁሉ ከተጠያቂነት ለማምለጥ የሰሩትን ወንጀል ለመደበቅ የሚደረገው የካድሬ ከንቱ ልፋት ለተወሰነ ጊዜ ሂደቱን ሊያራዝመው ይችል ይሆናል እንጂ በህብረተሰቡ ላይ የፈጸሙት የግድያ፣ የዝርፊያ፣ የማፈናቀልና የማሸበር ወንጀል ፍጹም ሊያስቀርላቸው አይችልም ሲሉ የወረዳው ነዋሪዎች አስረግጠው ተናግረዋል። እኛ የጠየቅነው በቅማንትነታችን ተደራጅተን ራሳችን በራሳችን እናስተዳድር የሚል ጥያቄ እንጂ ሀገርና ፍርስ ያለ ይመስል ህልቆ መሳፍርት የሌለውን የአማራ ታጣቂ እያመጡ ያስጨፈጨፉን የጭልጋ ወረዳ ካድሬዎች ለፍርድ መቅረብ አለባቸው ሲሉ ነዋሪዎች አክለው ተናግረዋል። የወረዳው ማህበረሰብ ከእነዚህ ጥገኛ የብልጽግና ወንጀለኛ ካድሬዎች ጭቆናና እንግልት ሙሉ በሙሉ ነፃ የሚወጣው ተደራጅቶ የመብት ጥያቄውን በማስመለስ ነው ሲሉ የነፃነት ታጋዮች ጥሪ አስተላልፈዋል። የኦሮሞ ነጻነት ግንባር ኦነግ የኦሮሞ ህዝብ ከጭቆና ለመውጣት ከፍተኛ መስዋዕትነት እየከፈለ መሆኑን ገለጸም። ፓርቲው የኦሮሞ ህዝብ ከባድ መስዋዕትነት እየከፈለ መሆኑን የገለጸው በየዓመቱ ሚያዝያ 15 ቀን የሚከበረውን የኦሮሞ ጀግኖች ሰማዕታት ቀን አስመልክቶ ባወጣው መግለጫ ነው። ኦነግ 48ኛውን የኦሮሞ ጀግኖች ሰማዕታት ቀን አስመልክቶ ባወጣው መግለጫ በጄኔራል ዋቆ ጉቱ የተመራው የባሌ አርሶ አደሮች ትግል፣ የሜጫና የቱልማ እንዲሁም የተማሪዎች አብዮት በኦሮሞ የነጻነት ትግል ውስጥ ጉልህ ድርሻ እንደነበረው አስታውሷል። ለኦሮሞ ህዝብ ነጻነት በኦነግ መሪነት ከአመራር እስከ አባላት ድረስ የህይወት መስዋዕትነት መከፈሉን የገለጸው ድርጅቱ ዛሬም ጀግኖች በከፈሉት መስዋዕትነት ስልጣን ላይ የወጣው ኃይል የጨቋኙን ስርዓት በትር ተጠቅሞ ህዝቡን ለዳግም አፈና እንደዳረገው ተናግሯል። የኦሮሞ ጀግኖች ሰማዕታት ቀን ሲከበር ሁሉም ታጋዮችና የኦሮሞ ህዝብ በጊዜያዊ ጫና ሳይንበረከኩ ትግሉን አጠናክሮ ለመቀጠል መሆን እንዳለበት የገለጸው የኦሮሞ ነጻነት ግንባር ዛሬም ለዚህ ዓላማ ሲባል ትልቅ ትግል እየተደረገ መሆኑንና በርካቶች ታስረው በሚሊዮን የሚቆጠር ሀብትና ንብረት እየወደመ መሆኑን ገልጿል። በተያያዘ ዜና ከኦሮሞ ሚዲያ ኔትወርክ ኦኤምኤን ጋር ቆይታ ያደረጉት ኦቦ በቀለ ገርባ የኦሮሞ ህዝብ በተረኝነት ስም ከፍተኛ በደል እየደረሰበት መሆኑን ተናግረዋል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ምክትል ሊቀመንበር ኦቦ በቀለ የኦሮሞ ህዝብ ቤት ንብረቱ እየተቃጠለና እየተዘረፈ ልጆቹም ከመታሰር አልፈው ከእስር ቤት ወጥተው በግፍ እየተረሸኑበት እንደሚገኙ ገልጸዋል።
ኦሮሞ እየተገደለ እየተፈናቀለና እየተሳደደ ተረኛ መባሉ አሳዛኝም አስገራሚም ነው ያሉት ምክትል ሊቀመንበሩ ህዝቡ ይህ ሁሉ ስቃይ እየደረሰበት በደሉ ለሚዲያ እንኳን በቅቶ እንደማያውቅ አስረድተዋል። በጥላቻ ትርክት በኦሮሞ ህዝብ ላይ ለሚደርሰው በደል የአማራ ብሔርተኞችን ተጠያቂ ያደረጉት አቶ በቀለ ከዚህ ድርጊታቸው ካልተቆጠቡና በዚህ የሚቀጥሉ ከሆነ ሀገሪቱን ከፍተኛ ዋጋ ሊያስከፍሏት እንደሚችሉም ጠቁመዋል። የኦፌኮ ሊቀመንበር አክለውም መንግስት በህገወጥ የክልል ልዩ ኃይሎች ላይ እየወሰደው ያለው እርምጃ ተገቢ መሆኑን አምነዋል። በተለይም የኦሮሚያ ክልል ልዩ ኃይል በራሱ ወገን ላይ ከፈጸመው የሰብአዊ መብት ጥሰት አንጻር ከሁሉም አስቀድሞ መፍረስ ነበረበት ሲሉ ኦቦ በቀለ ገርባ አስተያየታቸውን ሰጥተዋል። ፋኖ የሚባለው የአማራ ጽንፈኛ ቡድን ከነሙሉ አደረጃጀቱ ካልተነቀለ ሀገሪቱ ሰላም አትሆንም ሲሉ ፖለቲከኞች ተናገሩ። ከቅርብ ጊዜ ወዲህ የፌዴራል መንግስቱ በህገወጥ መንገድ የተደራጀውን የልዩ ኃይል መዋቅር ለማፍረስ እርምጃ ቢጀምርም ፋኖ በማለት ራሱን የሚጠራው የአማራ ጽንፈኛ ቡድን ከነሙሉ አደረጃጀቱና የትስስር መረቡ ተነቅሎ ካልጠፋ ሰላም እውን ሊሆን አይችልም ተብሏል። ከሀገር ውስጥ እስከ ዲያስፖራ ዓለም የተደራጁ የዘውዳውያን የቆራጭ ፈላጭ ስርዓት ለማምጣት ሌት ተቀን በየሚዲያው የሚደነፉትና ዶላር እያዋጡ በመላክ ህዝባዊ ኃይል የሚል ስያሜ ሰጥተውት በመላው አማራ ክልል እንዳሸን የፈላው ፋኖ ከነሸንኮፉ ካልጠፋ ሀገሪቱ ልታመጣው የምትመኘው ሰላምና መረጋጋት እውን አይሆንም ሲሉ ዜጎች ይከራከራሉ። ይህ ኃይል በቅማንት፣ በጉምዝ፣ በአገው፣ በኦሮሞና በትግራይ ንጹሐን ላይ ዓለምን ያስደመመ ኢሰብአዊ ድርጊት መፈጸሙ ሳያንሰው ዛሬ ደግሞ የአባቴን የምኒልክን ዙፋን መልሼ አዲስ አበባ ላይ በመዘርጋት ኢትዮጵያን ረግጬ እገዛለሁ በሚል ቅዠት ሀገር እያመሰ ነው ተብሏል።
በነገራችን ላይ የአማራ ፋኖ አንድነት በአራቱም ማዕዘን ለአማራ ልዩ ኃይል እያመቻቸ ይገኛል። ያ ምንድን ነው? በጎንደር ያለው ወደዛ ወደ ጎንደር ፋኖ እንዲገባ፣ በወሎ ያለው ወደ ወሎ እንዲገባ፣ ሸዋ ውስጥ ያለው ወደ ሸዋ እንዲካተት፣ ጎጃምን በተመሳሳይ እንዲካተት። ከዛ በኋላ ፊሽካውን ነፍተን በ24 ሰዓት ውስጥ የአባታችንን የምኒልክን ቤተ መንግስት መረከብ አለብን። የአማራን ልዩ ኃይል፣ የአማራን ፋኖ፣ የአማራን ህዝብ ጀግና ህዝብ ማንም ጋላ ሊያንበረክከው አይችልም። ዳግማዊ ማን ነው? አብይ ዳግማዊ ማን ነው? ዳግማዊ ሳትናኤል ነው እሱ።
የፌዴራሉ መንግስት በልዩ ኃይል አደረጃጀት ላይ የወሰደውን እርምጃ ተከትሎ ከመንግስት ለሚሸፍቱ ልዩ ኃይሎች ምሽግ እየሆነ የሚገኘው የአማራ ፋኖ የተባለው አሸባሪ ቡድን መላ ሊበጅለት ይገባል የሚሉ ወገኖች በርካታ ናቸው። መንግስት ለራሱ ፖለቲካ ሲል በትግራይ ጦርነት ወቅት እንደፈለገ እንዲያደርግ የፈቀደለት ይህ ፋኖ የተባለው የአማራ ጽንፈኛ ታጣቂ ሰሞኑን በአደባባይ ወጥቶ ከልዩ ኃይልነት እየከዱ ወደ እኔ የተቀላቀሉ ወታደሮች ቁጥር በጣም ከፍተኛ ስለሆነ ገንዘብ ላኩልኝ ሲል የባንክ አካውንት ሳይቀር በሚዲያ ሲናገር ተሰምቷል።
አሁን መልእክት የፈለግኩት ልዩ ኃይል በተሰጠው መልእክት እየተሳደደ ወደ እኔ ካምፕ እየገባ ይገኛል። ፋኖም እንዳለ ሆኖ ያው ባጀት ያስፈልገዋል። በዚህ መንገድ ልታግዙ ያው ሀገራዊ ስሜት ያላችሁና የዜግነት ስሜት ያላችሁ አባቶች፣ ወንድሞች፣ እህቶች እንዳላችሁ አምናለሁ። ልጆች ይህን ማገዝ የምትችሉ እስካሁን አሁን ግን አካውንት የልጅ አካውንት ነው፣ የጌትነት መሳፍንት ያው የኔ ነው። በዚህ አካውንት እንድታስገቡልኝ እፈልጋለሁ።
ከትግራይ ጋር በተደረገው የእርስ በርስ ጦርነት ወቅት በንጹሐን ዜጎች ላይ ከፈጸመው የጦር ወንጀል ባሻገር መከላከያ ሰራዊቱን ከበስተጀርባው እየወጋ መሳሪያ ሲዘርፍ እንደነበር ጠቅላይ ሚኒስትሩ በፓርላማ የተናገሩለት ይህ ፋኖ የተባለው አሸባሪ ቡድን መከላከያ ሰራዊቱን እንዴት እያደረገ መሳሪያ ሲቀማ እንደነበር እንዲህ ሲል ተናግሯል።
ከመከላከያ ላይ ባህር ዳር በራሱ መኪና ወስዶ መታወቂያ ሰጥቶ ልብስ አልብሶ ባህር ዳር አድርሶ መጥቷል። እየተደዋወልናቸው እነዛ መከላከያዎችን ማምጣት ስለምንችል አይሆን ማለት ነው። አራት መሳሪያ የመጎሳ አጃቢ ልዩ ኃይል የነበረች አለ ድምድም መሳሪያ የሚይዝ 30,000 ብር ነው የገዛት እሷ መሳሪያዋን ማለት ነው። ሂድ ሀገር ብሎ አድርሶት ብሩን ሳያስገባለት ተመልሶ መቶ ሁለተኛ መቶ ነው አለ ምስክር እዚህ ራሱ ልጁንም ስለምናቀርበው ማለት ነው። 9 መሳሪያ ያዘ ሰው አለ አንድ ሰው።
በመሆኑም በአማራ ክልልም ሆነ በጠቅላላው ሀገሪቱ እውነተኛ ሰላም እንዲመጣ ከተፈለገ ከዚህ አሸባሪና በሕዝቦች እኩልነትና መከባበር ላይ እምነት የሌለው ቡድን ላይ ስር ነቀል እርምጃ ወስዶ የሚመታውን መምታት፣ የሚታሰረውን ማሰርና ከሕዝብ መገለል ያለበትን ማግለል ያስፈልጋል ሲሉ ምሁራን ይመክራሉ። በዚህ አሸባሪና በሕዝቦች እኩልነትና መከባበር ላይ እምነት የሌለው ቡድን ላይ ስር ነቀል እርምጃ ወስዶ የሚመታውን መምታት፣ የሚታሰረውን ማሰርና ከሕዝብ መገለል ያለበትን ማግለል ያስፈልጋል ሲሉ ምሁራን ይመክራሉ።
የፌዴራሉ መንግስት በልዩ ኃይሉ ላይ የወሰደው እርምጃ አስተማማኝ ውጤት እንዲያመጣለት ከፈለገ ፋኖ የተባለውን ጽንፈኛ ቡድን ከገጸ ምድር ማጥፋት ያስፈልጋል የሚሉ ወገኖች እርምጃው ነገ ዛሬ ሳይባል አሁኑኑ መጀመር አለበት ብለዋል። የመንግስት ባለስልጣናትና አንዳንድ የአማራ ባለሀብቶች ይህን ኃይል ለማትረፍ በየአካባቢያቸው ማሸማገል መጀመራቸውም ይታወቃል። ውድ አድማጮቻችን ለዛሬ የነበሩን ዘገባዎችን ይመስሉ ነበር። ከቀሪ ጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ጊዜ ይሁንላችሁ።